የገንዘብ ሚኒስትር ዴኤታ ኢዮብ ተካልኝ ከኢትዮጵያ ፕሬስ ድርጅት ጋር በነበራቸው ቆይታ በቅርቡ በሀገሪቱ በተደረጉ ህዝባዊ ውይይቶች ምጣኔ ሀብቱን የተመለከቱ በርካታ ጥያቄዎች ተነስተውባቸዋል ብለዋል። መንግስት በመድረኮቹ የተነሱ ጥያቄዎችን በየጊዜውና በየደረጃው መፍታት እንዳለበትም መረዳቱን አንስተዋል። በተለይም ከኑሮ ውድነት ጋር በተገናኘ ችግሩ በቶሎ መፈታት እንዳለበትም አምኖ ይሰራል ነው ያሉት።
በተለይ ኢኮኖሚ ጉዳዮች ላይ በርካታ ነገሮች ተነስተዋል። የኑሮ ውድነት አንዱ የሚነሳ ጥያቄ ነው። አጠቃላይ የፍትሐዊ የሀብት ክፍፍል ላይ ጥያቄዎች ይነሳሉ። ኮንትሮባንድ ችግር፣ ነጋዴው ጋር ያለውን ችግር፣ መንግስት ጋር ያለውን እጥረት፣ አገልግሎት ላይ ያለውን ክፍተት በደንብ ያነሱ ነበርና እንግዲህ እነዚህ መድረኮች ምን ወሰድን? ህዝቡ ቶሎ መፍትሄ የሚፈልግባቸው በርካታ ጉዳዮች እንዳሉ ነው ያየነው። Of course እንግዲህ የተነሱ ነገሮች በሙሉ በአንድ ጀንበር የሚፈቱ አይደሉም። ይህንን ደግሞ መንግስት በግልጽ መነጋገር መቻል ያስፈልጋል።
ከተነሱ ጥያቄዎች ውስጥ ወቅታዊ የሆኑና ተራ በተራ የሚፈቱ ችግሮች መኖራቸውን የገለጹት ሚኒስትር ዴኤታው የኑሮ ውድነቱን ለመፍታት ከፍተኛ ስራ ይጠበቃልም ብለዋል። ይህንን ስራ በየደረጃው ያለው አመራር ህዝብን አስተባብሮ መስራት እንዳለበትም አስገንዝበዋል።
ቶሎ መፈታት ያለባቸው ነገሮች አሉ። Quick wins የምንላቸው መዋቅራዊ የሆኑ ችግሮች አሉ። ተራ በተራ በየጊዜው መትፈታቸው፣ ሌሎች ደግሞ ከመሀል ከ4 ኪሎ የምትነካው button ልክ እዚህ ፕሬስ አድርገህ መብራት እንደሚበራው ኑሮ ውድነትን የሚያተን magic ተአምር የለም ማለት ስራ ይጠይቃል። ያ ስራ ደግሞ የአመራሩ ስራ ነው። በየደረጃው ያለ አመራር ስራ እና ከህዝቡን አስተባብሮ የሚሰራው ስራ ነው እና በዚህ ደረጃ ነው።
ከገንዘብ አቅርቦትና ከውጭ ምንዛሬ ጋር የተገናኙ በፖሊሲ ደረጃ መታየት የሚገባቸው የማክሮ ኢኮኖሚ ጉዳዮችን መፍታት የማይክሮ ኢኮኖሚ ተቋማት ኃላፊነት መሆኑን የጠቆሙት ሚኒስትር ዴኤታው ህዝቡን አስተባብሮ በየአካባቢው ያሉ ችግሮችን ማየትና በየደረጃው ያሉ ችግሮችን እየፈቱ መሄድ እንደሚያስፈልግም አንስተዋል።
ዋናው ነገር ግን ህዝቡን አስተባብሮ በየአካባቢው localized solution የምንለው ነገር ማየት፣ መስራት፣ መፍታት ይጠይቃል። በዩክሬን እና ራሽያ ጦርነት ምክንያት የምግብ እህሎች ላይ ከፍተኛ የሆነ የዋጋ ጭማሪ ነው የተፈጠረው። እስከ 100% ዋጋ የጨመሩ የምርት አይነቶች አሉ። ነዳጅ ላይ ያለውን ነገር የምታየው ነው። ያው መንግስት ተሸክሞት የደጎመ ስለሚያልፈው እንጂ እንዳለ እነዚህ ነገሮች ወደ ኢኮኖሚ ቢመጡ የሰው ኑሮ ያናጋሉ። So መንግስት ይህንን በተሻለ መጠን የዓለም አቀፍ ጫናውን እንዳለ ወደ ህዝቡ እንዳያልፍ ማድረግ ነገር ትልቅ ስራ መስራት አለበት።
ኢትዮጵያውያን ከዓለም አቀፍ አስገዳጅ ሁኔታዎች ባሻገር አሳማኝና ምክንያታዊ ባልሆኑ የዋጋ ጭማሪዎች ኑሯቸውን መግፋት እየተሳናቸው መሆኑን በመጥቀስ የመንግስትን መፍትሄ በአጽንኦት ሲጠይቁም ይደመጣል።